ተመልካቾቼ፣ መግቢያ ላይ ያያችኋት ልጅ እንግዲህ አረቦች በመንገድ ላይ ጥለዋት ነው። እጅግ በሚያሳዝን ሁኔታ እንግዲህ ትርጉሙን ካላወቃችሁ በኦሮምኛ ነው የተናገረችው፣ እነግራችኋለሁ ማለት ነው። ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንግዲህ እቺ እህታችን እንደው መንገድ ላይ ወጥቶ ከማይሆን ፈተና፣ ከድንገተኛ ፈተና ወጥቶ ከመቅረት እግዚአብሔር ይጠብቀን። እውነት ለመናገር እጅግ ከባድ ነው። እቺ ልጅ ምን እያለች ነው? አረቦቹ እንግዲህ የልባቸውን ካደረሱ በኋላ ስራ ሰርታ መንገድ ላይ ተጥላ መንገድ ላይ ምግብ ልጆች እንግዲህ ኢትዮጵያኖች አግኝተዋት ምግብ ሰጥተዋት እየበላች ነው ያለችው መንገድ ላይ። በዛ ላይ የምትለው ነገር ቢያማትም ትንሽ ነካም ቢያደርጋት የምትለው ነገር እጅግ በጣም ልብ ይነካል። ምንድን ያለችው? መንግስት አለን፣ እኔ መንግስት ቢኖረን ምን ያደርግልናል? ይሄው አረቦቹ መንገድ ላይ ጥለውናል። የኢትዮጵያ ኤምባሲ አለ፣ ኤምባሲ ለእኔ ምንም አላረገልኝ። ይሄው ተጥዬን ያለሁት ጅዳን ያለችው የምታውቋት እነዛ አካባቢ ያላችሁ ኢትዮጵያኖች ድረሱላት ማለት ነው። በእርግጥ ትናንት ነው ተለቀየው። እጅግ ነው አንጀት የሚበላው። በዛ ላይ የምግብ ችግር እንዳለባት ታስታውቃለች። ሰውነቷ የለም። አንዳንዴ ታዲያ አረቦች ይወዱኛል፣ ከኔ በላይ እንደዚህ ያደርጉ ብላችሁ ብዙ ነገር የምታወሩ እህቶች አረቦች ሲቀየሩ ተቀየሩ። እነሱ እንኳን ተዋቸው፣ መቼም ሰው ሊወዷቸው ስራቸው በተለይ ጤናችሁ ትንሽ ተጎደለ፣ እነሱ እርምጃቸው አንድና አንድ አውጥተው መጣለው። እግዚአብሔር ይፈርዳል። እኔ በጣም ነው አንጀት እና ኤምባሲዎችንም እየወቀሰች ነው ያለችው። ለእኔ ምንም አላረገልኝ፣ ተጥያለው፣ እዚህ አልደረሱልኝም። አንዳንዴ የኢትዮጵያ ኤምባሲ እኔ በጣም ነው የሚገርመኝ፣ ማለት የሌሎቹ ዜጋ ይቺ ምን ያህል እርምጃ እንደሚወስዱ፣ ምን ያህል ቶሎ ለልጆቻቸው ለዜጎቻቸው እንደሚደርሱና የእኛ ግን የሆነ ካበቃ በኋላ ነው መጨረሻ ላይ በቃ ከእንቅልፍ እንደሚነቃ ወያ ነገር ሚዲያ ላይ ተለቆ ሚዲያው ካራገበው ለዛ ለሚዲያ ሲሉ ቶሎ የሚደርሱላቸው፣ ትልልቆች ሚዲያ የሚሰሩ ልጆች share ሲያደርጉላቸው፣ ቤት ያሉ ግን ተጨቁነው እየተደበደቡ ድረሱልን ሲሉ ስልክ አታነሱም። ተዉ ኤምባሲዎች ግን ፈጣሪን ፍሩ። ኤጀንሲዎች ፈጣሪን ፍሩ። ቢያንስ ይከፈላችኋል፣ ብር ትበላላችሁ። በቤታችሁ እንዲደርስ የማትፈልጉትን ነገር አንድ ልጅ ተቸግሬያለሁ ብላ ስትደውል ምንም የማይመስላችሁ ደነዞች ማለት ነው። እባካችሁን። እና እቺ ልጅ እንግዲህ ምንም አላደረገልኝም፣ በዛ ላይ ተጥላ እንግዲህ ከዚህ ይሄንን ተደውላ ምን ብላ፣ በተለይ ደግሞ እንደ ማሳሰቢያ ብዙ ጊዜ ከኔም ደምሮ ችግር የሆነ ችግር ሲፈጠር ወይ ደግሞ ጤናችን ላይ እክል ሲደርስ ዛሬ ነገ እንችለዋለን እንወጥ እናደርገው የሆነ ነገር ሲል ብቻ እንዲልባቸው የመታገስ እንትን አለ መሆን የለበትም። የባሰ ከሆነ ችግር ውስጥ ካለን ያለን አማራጭ ምንድነው? እሱ ያለን አማራጭ እኛ በጊዜ ወደ መፍትሄው መሄድ፣ ራሳችንን እስክናጣ እንደዚህ ድርቅ እስክንል ራሳችንን እስክንስት እስክንጣልላቸው ድረስ ባንደርስና ለራሳችንን ዘብ እንቆም እላለሁ። ከዚህ በፊት ታስታውሳላችሁ፣ ልጅቷን ለሶስት እየጎተቱ መኪና ውስጥ አስገብተው ሊጥሏ ሲሉ መኪና አልገባም ብላ እሪ ብላ በመጮኋ ዝም ብሎ ሰዎች ቪዲዮ ቀርጸው ለቀውላት ህይወቷን እንዴት አርግታ እንደታደገች፣ አንዷም እህታችን ካሳ ጭምር አግኝታለች። አንዷም እህታችን ምንድን ነው ያደረገችው? ልክ እሷን ሊጥሏት ተመካክረው አንድ አመት ከሰራችበት ቤት ጉድ ሊሰራ ሲሉ እሷ ተደብቃ ወጥታ ሌላ ቦታ ገብታ ኤምባሲ ሄዳ ከሳ ምን ያህል ካሳ እንደተቀበለች የቅርብ ጊዜ ትውስታችን ነው። እነሱ እስኪጥሏችሁ፣ በሽተኛ እስኪያደርጓችሁ፣ ጮሆ አውቀው ነው የሚጮሁባችሁ። ለምን? አይምሯችሁ እንድትለቁ ማለት ነው። እንደዛ እንዲያደርጓችሁ እባካችሁን አትፍቀዱላቸው። አንዴ ነው የምንኖረው እዚህ ምድር ላይ፣ የእውነት ነው የምላችሁ። ለራሳችሁ ያላችሁት ራሳችሁ ብቻ ናችሁ። ባላችሁት ቦታ ደግሞ ውሃ በስነ ስርዓት ጠጡ። ያለውን ምግብ በምትችሉት መጠን በስርዓት ብሉ። ለምን ራሳችሁን ከፈጣሪ በታይ መጠበቅ አለበት። አለበለዚያ እነሱ በሚጮሁባችሁ ሰዓት፣ 24 ሰዓት በሚያሰራችሁ ሰዓት አይምሯችሁ እየለቀቀ እየለቀቀ ሄደና መጨረሻ ላይ ምን እንደሚሏችሁ ስለማታውቁ እንደ በግ የትም ጎትተው ይዘው ሄዳችሁ አውላላ ሜዳ ላይ ይጥሏችኋል። አንደኛ ማን እንደሆኑ አታውቁ፣ ስልክ ቁጥራቸውን አታውቁ፣ ማንነታችሁን ለቃችኋላ። ማስታወስ ችሎታችሁን መጀመሪያ ላይ እነሱ damage አርግተውታል። ቢያንስ እንኳን የማስታወል ችሎታችሁን እንኳን እንዲያስረሷችሁ እባካችሁን አትፍቀዱላቸው። መጀመሪያ ተጠንቀቁ። ይሄ ነገር የማይሆን መዳሟ እሳት ከሆነች ራሳችሁን በምን መልኩ ማዳን እንዳለባችሁ መማር አለባችሁ። የተለያዩ ልጆች ቪዲዮ የጥንቃቄ ቪዲዮ ሰርተዋል፣ ግን አልተጠቀማችሁበትም። እኔ ባቂሜ ይችን ቪዲዮ ጥቂት መልቀቅ ከጀመርኩኝ ብዙዎቹ ከክፉ ነገር ተርፈናል፣ ይሄ ነገር ጠቅሞኛል፣ እንደውም ለሌላ ሰው share እያደረግኩ ለሌሎቹ ተርፍ ያለው ያሉ ልጆች አሉ፣ እግዚአብሔር በሚያውቀው ማለት ነው። ስለዚህ እራሳችሁ ለራሳችሁ ዘብ ቁሙ። እንደዚህ ተጫውቶባችሁ ሜዳ ላይ እስኪጥሏችሁ ማዳሞች አትጠብቁ። በቃ እናንተን እኮ መጀመሪያ ፍርሃታችሁን ምንነታችሁን አይተው ነው። ኤምባሲ አይደርስላችሁም አይደል? ቴክኖሎጂ ተመችቷል። ቴክኖሎጂ ተመችቷል። ይሄ አሁን ጊዜ ማለት ነው። ስለዚህ እናንተ ቀስ ብላችሁ መረጃ ቢያንስ ቢያንስ ብትወጡ እንኳን ባላችሁ ሰዓት location ኣችሁን፣ የማዳማችሁ ስልክ ቁጥር፣ ስሟንና አካባቢውን ሰው ጋር አስቀምጡ። ችግር ደርሶባችሁ ብትወጡ እንኳን ያ የሰጣችሁት ሰው ያንን መረጃ ሚዲያ ላይ እንኳን ብትታዩ ያን መረጃ ለሰው ለዛ ላገኛችሁ ሰው ለሚዲያ መናገር ይችላል እያልኳችሁ ነው። ቅድሜ ጥንቃቄ አድርጉ። እራሳችሁን ማዳን አለባችሁ። እባካችሁን አንዴ ማዳም ትወደኛለች እንደዚህ ምናምን እያላችሁ ራሳችሁን አዘናግታችሁ አደጋ ውስጥ አትጣሉ። ለዚህ ልጅ እንግዲህ ፍትህ እንድታገኝ ወደ ኤምባሲ ደርሳ ፍትህ እንዲጠይቅላት እባካችሁን ያቅማችሁን የበኩላችሁን አድርጉ። ኮኬቲዩብ subscribe በማድረግ ቤተሰብ ሁኑ። ላለው ሁላችሁም ከእንዲህ ያለ ነገር ተጠንቀቁ። ውድ የሀገሬ ልጆች ስለነበረን ቆይታ አመሰግናለሁ።
ها؟